የድጋግ ሀሪማ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ በስልጤ የሚገኙ አንጋፋ የገጠር የዕልም ማዕከላትን መቃኘታችንን እንቀጥላለን። የድጋግ ሀሪማ የሚገኘው በስልጤ ዞን አሊቾ ውሪሮ ወረዳ ከዋና ከተማዋ ቃዋቶ በምዕራብ አቅጣጫ 19 ኪሎ ሜትር ርቀት በምትገኘው ስሎ ቀበሌ ልዩ ስሟ ድጋግ በምትባል መንደር ነው። በዚህ የድጋግ ሀሪማ የሚያስቀሩት በተለምዶ የድጋግ ሼህ በመባል የሚታወቁት ሼህ ሀቢብ ናቸው። ሼህ ሀቢብ እጅግ ደርባባና ፈሪሃ አላህ ከፊታቸው ላይ የሚነበብ ታላቅ ሰው ናቸው።
የጅህልና ጽልመት በኑር የቀየረ።
ይህንን ቦታው ላይ ከእነርሱ ጋር በነበረን ቆይታ ለማስተዋል ችለናል። ከታዘብናቸው ለየት ያሉ ባህሪዎች መካከል ሼህ ሀቢብ አብዛኛውን ጊዜ አይናቸውን አይገልጡም። የዚህም ምክንያት ምናልባት ያለ ጥንቃቄ የተገለጠ አይን ሐራም ነገር እንዳያይ በመስጋት ይሆናል።
የመዳን ቦታ ነው።
ወደ ሀሪማው በገባን ጊዜ እኛን ለመቀበል ከመስጂዳቸው ወጥተው ወደ አጥሩ ዞረው ቆሙ። ከዚያም በአካባቢው አጅነቢ ሴት መኖር አለመኖሩን ጠይቀው ካረጋገጡ በኋላ ነበር ወደ እኛ ዞረው ሰላምታ የሰጡን። እኚህ ትሁት ሼህ የህይወት ታሪካቸውን በጨረፍታ እናስቃኛችኋለን። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን፣ ከሼህ ሀቢብ ጋር ቆይታ ለማድረግ ተሰናድተን እንደጨረስን የሚከተለውን ጥያቄ ጠየቁን።
አላህ የባለነ ጊዝ ግዳጅ ወደንም ጠላንም ተኪተው ተለብና ለኡመታ አጃጂጅ ባሌም አላህ።
አላህ ያለንን ነገር ወደንም ጥለንም መከተል እና ለኡመቱ ማድረስ የግድ ነው ብሏቸዋል። እነሳቸው ሰለም
ለረሱል ለኡመታ አጂጅኝ ባላን አላህ ቃል ዋበይም።
ነቢዩ ሰለም ለኡመትህ መልእክቱን አድርስ ብሎ ልኳቸዋል።
አኮ በሳልኩኝ።
አሁን በጠየቃችሁኝ መሰረት
ምን ሊያሽን እነ ኤወትኩማን የጣፍኩ ምን ሊጠቅምን?
ብነግራችሁ ምን ሊጠቅም ነው?
ለዲን ምን ሊገድፍን?
ለዲናችን ምን ሊጠቅም ነው?
በአላህ በረሱል ቀደ።
በነቢዩና በአላህ አጠገብ
ውድቅ የሆነ ጊዜ ጣሉ ባለና።
ውድቅ የሆነ ነገር ጣሉ ተብለናል።
ቀድ አፍለሃል ብስሚላህ ራህማን ረሂም።
ብስሚላህ ራህማን ራሂም።
ቀድ አፍለሃል ሙእሚኑን ሙእሚንቸ ፈላህ ያኺር ዱንያም ነጃ ወጡ ባለ።
ሙእሚኖች ፈላህ ወጡ አለ።
በአኺር ዱንያ።
በአኺራ ዱንያም ፈላህ ወጡ አለ።
አለዚነ ፊ ሰላቲሂም ኻሺዑን በሰላትንም አላህን ይፈሩን ሰብ።
በሰላታቸው አላህን የሚፈሩ ሰዎች በአዱንያም በአኺራም ነፃ ወጡ አለ።
ወለዚነ ሁም አኒል ለግዊ ሙዕሪዱን ወይ ለዲንም ወይ ለዱንያም ለግም ነው ወንድም አይጠቅማን ጊዜ ያልጉን ሰብቸባል።
ለዱንያም ለአኺራም የማይጠቅም ነገር ለራሳቸውም ለቤተሰቦቻቸውም የማይጠቅም ነገር የሚተው ሰዎች ፈላህ ወጡ አለ።
ለግም ነው ወንድም አኮ ባታ አያት ደሊል።
አሁን በዚህ አያታችን ደሊል መሰረት
እነ የባሙኝ ውላ አኝ ሆነ
የምትሉኝን ባደርግ
ለሙእሚን ወለዲን ምን ሊጠቅም?
ለሙእሚኖችና ለዲኑ ምን ይጠቅማል? የምትሉኝ ነገር አሁን ብፈጽም
በአላህ ረሱል በአላህ ቀድ በረሱል ቀድ ለምን ባን አኘን ልብነን?
ነቢዩና አላህ አጠገብ ስንቀርብ ለምን ሰራ ነው ብለን ልንመልስ ነው።
አበዛው መሰነፈቱ ለላህ።
እንግዲህ መረጃ ስጡ።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ።
በእውነቱ ከዚህ በፊት በዚህ ልክ ለየትኛውም ክንውኑ ወይንም ንግግሩ ተጨንቆ ይህንን ጥያቄ ጠይቆ የሚያውቅ ሰው ባለመኖሩ ግርምትና መደነቅን ፈጥሮብን ነበር። ሆኖም በሚከተለው መልኩ ለጥያቄያቸው ምላሽ ሰጠን።
ያው ግቡ የዚህ ፕሮግራም አጠቃላይ እንትን የነሱን ዒልም የነሱን አጠቃላይ የመጡበትን ለአላህ ለረሱል የተከፈሉ ዋጋ ናቸውና ይሄንን ታሪካቸውን መቼስ ያው ቁርአንም አብዛኛው ፐርሰንቱ ቂሳ ነው። ያንን ነገር በቂሳ ነው ማህበረሰቡ የሚማረውና ከነሱ በዚህ በእድሜ ልካቸው ያሳለፉት በጣም በርካታ ኸይራት አሉና ያንን ስናስተምር ማህበረሰቡ ይማርባቸዋል። ከዛ በኋላ ማህበረሰቡ ደግሞ እነሱን ለመምሰል ልጆቹንም በማቅራት በማስተማር እሱም ራሱ ወደ ዒባዳ ወደ አላህ ወደ ረሱል ፊቱን በማዞር ትልቅ ትምህርት አለው ብለን ስለምናስብ።
የሰጠነው ምላሽ አሳምኗቸው ቆይታችንን መቀጠል እንደምንችልም አስረዱን።
መቼም ተክነበለኛ።
ተመልሶልኛል።
ለምን ቂሰስ አልአንቢያ ያኑይ ላኩኝ ደሊል በይት ቂሰስ አልመላኢከ የወዱኒ ላኩኝ አስረጅ በይት ተክነበለኛ።
ተመልሶልኛል።
በሸር ያልተናደ።
ሼኽ ሐጂ ሀቢብ መጀመሪያ አባታቸው ያወጣላቸው ስም ሰዒድ እንደነበርና የቁርአን ሼኻቸው ደግሞ ሀቢብ ብለው እንደሰየሟቸው ይናገራሉ። ሀቢብ የሚለው ስያሜ የጸደቀበትን ምክንያትም በሚከተለው መልኩ ያብራራሉ።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
አባ ያወጣኝ ሰዒድ።
አባቴ ሰዒድ ብሎኛል።
ቁርአን በጀመርኩ ኡስታዜ ሐቢብ ባሉኛል።
ኡስታዛቸው ደግሞ ሀቢብ ብለው ስም አወጡላቸው። ሶስት ተከ
ወለ ጠለቀኩ።
ሀቢብ ጠለቀ።
አዎ፣ በምን?
በሀቢብ የሚባለው ስሜ ያው የኡስታዛቸው መጠሪያ ነው።
الضرورة تبيح المحظورات በክታብ አለ ሚካት ሐራም ግዝ ሐላል ታኛት ለበክት በክት ኢረ ቢሉ ቡቹ ቢሉ ባለና ቁርአን።
ችግር ሐራም ነገርን ሐላል የሚያደርግበት አጋጣሚ አለ። የበከተን መብላት የምንገደድበት ጊዜ ይኖራል።
አኩ ሀቢብ ወላ ለጥለቆትከ።
ሀቢብ ተብሎ ለመጥለቁ ምክንያት ከአባትም ከእናትም የእሳቸው የኡስታዛቸውን ለመቅደሙ ምክንያት
ሰይድ አልውጁድ ሀቢብ ባሎ ጠሩኝ።
ሰይድ አልውጁድ ኡስታዛቸው ነው እንግዲህ ሀቢብ ብሎ ጠሩኝ።
ሰይድ አልውጁድ ሰይድ አልውጁድ።
ሰይድ አልውጁድ።
አታውቅም?
አዎ፣ ከረሱል ሰለላሁ ዐለይሂ ወሰለም። እሺ፣ ሀቢብ ብሎ ጠሩኝ።
አዎ፣ ወጠለቀ አታይ ወደቀ።
ልጆቹ ወድቀዋል። ያ አኩችን ያው እውቀት
ግዳጂ ለጎሮ ኢረቢሉ ባላ ቁርአን መክመሰት ቡቹ ብክትክ ቢሉ ባላ።
ለጎር ለረሃብ ማለት ነው።
አክነ ያልካው ግድ አናራ ግደት ዋለከኛና ነቢይን ኩባሉኝ
በጀመርኩሞም ግን ፍዱናን ሰሉ።
በዘክለዋል።
እሺ፣ ከዚህ በላይ አልናገርም ብለዋል። ነቢዩ ያወጣላቸው ስም ነው ሀቢብ የሚለው ማለት ነው።
እሱ ጠሩኝ ታወጠኝ ሽርጌታ ነው።
አሽርገታም አውጡንኩም።
ቁርአን በጀመርኩ ሀፍቲ ሀቢብ በሰቢብ ቱርቱር ላ ወላ ወይ ወይጅነት ናሪ ሀቢብ ባሎ ተወ በቃ ጠለቀ።
በይዞፍ እሁን ጠሩም በጠሩም ዞፉን በሸሽቲ ሜጠርኩም ይገባም
ይነሎና ባሌ ሰቢ ሁሉም ሀቢብ ባለ።
ሀቢብ ባለ።
ሰይድ አልውጁድ ሀቢብ ባሉኝ ወ ቀጠቀላ።
ያሁን እሺ፣ ከዚህ በላይ እንሂድ። እድሜዎት ዘማና ምስም?
ዘማኒ አኮ 84።
84 ዓመታቸው።
ሰይደል ውጁድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህልማቸው ሀቢብ ብለው እንደጠሯቸው ነው የነገሩን። ነገር ግን ስለ ህልሙ ዝርዝር ሁኔታ ማውራት አልፈለጉም።
የህይወትን ትርጉም በሐቅ የቀመ
ሐጂ ሀቢብ አብዛኛውን የልጅነት ጊዜያቸውን ያሳለፉት በዒልም ፍለጋ ነው። ወላጆቻቸው በልጅነታቸው ከሞቱ በኋላ እጅግ ለከፋ ረሃብና ችግር ተጋልጠው ነበር። ለሌላ ሰው እንደ ባሪያ እስከ መሰጠትም ደርሰው ነበር። አስገራሚ ታሪካቸውን ከአንደበታቸው እንስማ።
መቆሚያ ነው ካስማ።
መጀመሪያ አቡም አዲም ሞቱ።
የቲም ናቸው። አባትና እናቴ ሞቱ።
የበከተ ታዴ ልጅ ታድ የበከተ ጎራ ሰደቅ በላና ራብ።
ለረሃብ ከወንድሜ ጋር የሞተ የበከተን በልተናል።
በጣም መካን።
በጣም ቸገረን።
ሊታይቲልን አላህ ያኝኝ ግስ።
ለዚህ ሲል ነው አላህ ያደረገልን።
የገረቢል ሁሉም ትላን መጥ ጎንገላኝ የገረቢል ሁሉም ያኝ የተገርጀ ጠቅላኝ።
የሴት ልጅን ስራ በሙሉ ሰርቻለሁ።
መጥ ጎንገላኝ ነው።
እቺ እኛ ሀገር ጎንጋ ማለት ቆጮ የሚከተፍበት ስርዓት አለ። እሱ ነው የቀረኝ። ሌላው ነገር ሰርቻለሁ።
ትነብርም
እንደዛ ሆኜ እያደግኩ እያለ
ዋጄየ ቢተርሃቦት ያኝኒ።
አንድ ታላቄ ትዳሩን የያዘ።
ላትጣም ቲያመጦት ባሪ አለሽ ባሉት ይሄ።
ለዛች ሴት ሲያመጧት ባሪያ አለሽ አሏት።
የገርደሚል ጅንብል ሁላ ኛን ግዘ ባሉት።
የሴትንም የወንድንም ሁሉ የሚሰራ ሰው አለ አሏት። የታላቃቸው ሚስት ማለት ነው። እሺ።
አምስት ድምሆን ተመጣ ተግሽኪ።
ከራሷ አምስት ሆና መጣች።
ሁሉም ከተባለ ሽርቃም ያወጫው ይሄት።
ሁሉም እሷ ጋር አብሮ ያለ ሰው እያለ የመጀመሪያም ያው ባሪያ አለች ተብሎ ነገራት።
ታደሽ ግን ተግሽ ገረጃ ሸሽትኒ።
ጎንጋሚ ኢዛ ኩሳሚ ጾት ጋግራው ይሄ
እህቶቿ አሉ፣ እናቷ አለች። ያ ሁሉ ሰው እያለ መጀመሪያም የተነጋ ነገር አለ፣ ባሪያ አለች የተባሉት እሳቸው ናቸው።
አላቲ ቀናን
ተብላ ስለመጣች ሁሉም ነገር በእኔ ላይ ወደቀ።
የአብሬተይ ጢደ ያመጡ ተጎልጆ
ያልከስ ወይ
ባ የአብሬቴ መድራ
የአብሬቴ
ተጎልጆ መጡ ያ
የአብሬት ከጎልጆ ላይ የመጣው አብሬትም ላይ ከጎልጆ የመጣ የመስጊድ አለ። ያንን እለት
አነ አመጤኒ ልሻቦቼ ጋር ቦቡርዳ መስጊድ ሀንሽቲ ተገቡ።
ከጎልጆ አላባ ነው ትላንትና። አብሬት ማለት ደግሞ ጉራጌ ዞን ነው። ያ የመስጂዱ ምሰሶ አምጥተው እዚህ አካባቢ አደረሱ። እንግዲህ ያው እንዴት ወጡ ከዛ ቤት ከስራው መከራ እሱን እያስረዱ ያሉት።
የጮር ሸኽ ሊማን ግዘሉ ይታይ ሻቢ ሰመን እዙ አባት
የጭሮ ሸክ የሚባለው ሰው የጮር ሸክ።
የጮር ሸኽ። አዎ፣ ደረሳት ኬተሎን ሊያ አነ ሊያንዙ መጡን።
የጮር ሸክ ደረሳ አስከትለው ምሰሶውን ሊያዩ መጡ። እያለፈ ማለት ነው።
አድ ደርሰ ለጠሃራ ቦልሃን ኬድ።
አንድ ደረሳ ለጦሃራ ራቅ ብሎ ወጣ ከደረሶች መካከል።
ሻጁ ሻጁ አብሜ አድሜ ሞቶን ቂረ ባሉኛ ራቃኛ ቀበትኩ።
ለዛ ፈንጠር ብሎ ለወጣው ደረሳ ተከትዬ ሄድኩና ሻጆ ሻጆ ማለት እንግዲህ ያው ታላቅ መግለጫ ነው። አባትና እናቴ ሞተዋል፣ ግን ቅራ ብሎኝ ነበሩ። እንዴት እንደምቀራ ግራ ገብቶኛል አልኩት።
ይህ አቀራው ባሉ።
እኔ አስቀራለሁ። እንግዲህ የሄዱት ሊያዩ ነው እሳቸው።
ሻህ አህመድ ነው ያሉት ዲጋግ።
እኔ አስቀርሃለሁ አሉኝ።
በቃ እነቴ የወዱኝ ባሮቲ እነ ቢኒ ተይነቂም ወሪ አይሪን መሰለኛን ባሩ ጠፋውን ሎንዝ ቶራ በኡንግ ነቀወጣ።
ይሄን ስላሉኝ በነጋታው በማታ የነጋ መስሎኝ ጨረቃ ነው አሉ። የነጋ መስሎኝ በዛ እድሜያቸው ወጥቼ አገር አቋርጬ እሳቸው ጋር ሄድኩ ልቀራ ቁርአን ልጀምር።
የህይወትን ትርጉም
ለዕልም ፍለጋ ብዙ ችግሮችን ተቋቁመው ከተለያዩ ሀሪማዎች በመዘዋወር የተለያዩና ታላላቅ ዓሊሞችን የማግኘት እድልን አግኝተዋል።
የመዳን ቦታ ነው መቆሚያ።
የዲጋግ ሼህ ለዕልም ፍለጋ የተንቀሳቀሱባቸው ቦታዎች መካከል ወሎ ዳና፣ ምዕራብ አዘርነት የሚገኘው የስሉዶና የሪም ሼህ ሀሪማዎች፣ በሳንኩራ የሚገኙ የብርጮና የቀሞ ሼህ ሀሪማዎች፣ ስልጤ ወረዳ የሚገኙ ከአራት በላይ ሀሪማዎች፣ በቡታጅራና በሌሎችም ሀሪማዎች መንቀሳቀሳቸው ለአብነት ይጠቀሳል።
ወሪሮ ቆግና ዲረ ወጣ።
ጉሪሮ የሚባል ቦታ ሄድኩ። ከዛ በኋላ የወይራ የምታወንዛች እዛ ምንጩ እዛ ነው።
ወይራ ቡቁሽ።
እዛ አካባቢ ድረስ ሄድኩኝ ለመቅራት።
በቅተ ኤሬ በቃ ማሻአላህ።
ይህ ደጀጀ መስሉም ይውዱነ አንሽ በጀጀም ዞፍ አይነ ሸክ ሄድኩ።
ጥቅም ይለያ።
አለይንሰ ካታንሽ እሺ።
በቃ በቃ በስ። በስ።
እስከዛ ሄጃለሁ። ቲ አካባቢ ወጣሙም ተስልጤ አካባቢ ወጣሙ ግን ተይትኩም ልትቀሩ።
አላሁ አክበር። ሁለሜት ጀጂ ወሎ ሜት ኳልቲ ጎበልኩ ያው።
አልትጎበልኩም ያው ወሎ አይሸትኩም ናር።
ወሎ ዳና።
ዳና።
ወለም ታታርኩ ያው መጣልቲ ጎበልኩ ቤት ዋና ቀራው ሪም ሸኽ ባለኝ ጊዜ።
በሪም ሸክ ቀርተዋል።
አን ሽግቴው።
የሪም ሸክ ተዩዞፍ።
እነቆር።
የነቆር ሸክ ማን በማ?
ሱልድ።
በሱልዶ ሸክ ባጂ ከማልታ።
ባይ ስም ጠፋኝ። የጁለዱ ሸኽ ስም የታወቀ።
ስሙ ሱልዶ ሸክ መስሉ ይማ።
ሀጂ አብራር ባሌን ጊዜ አሉ አብራር።
እሺ።
መሐመድ ታቴ ስሩም ሸሪክ ነው ተኤ ሳንኩር ወርት ኮነ አደምስት ስድስት ዘመን ተጎበ።
በሳንኩር በምን ሸቀራም?
በበርጩ ሼሽት በርጩ ማድረሳ።
በበርጩ ሸቀ በሱለይማን።
ያቀሙ ሸኽ።
በቀሙ ሸክ።
ሸዋጅ።
እሺ።
እናንተ ጎ ተኤሬ ስልጤ ወጣ አሁን 6 ዘመን ተጎ።
በስልጤ 6 ዘመን ተጎበልኩም። አሁን የቆጠሩት ማሸክ ነው። እኔ ያልረገጥኩበት ቦታ የለም ነው የሚሉት። እውቀትን ፍለጋ መጀመሪያ የቅድሙን መጀመሪያ ያገኛቸውን ደረሰ አገኙና ከሱ ቀጠሉ። ከዛ የዚች ወይራ የምትባል ወንዛች እሱ ምንጭ ሄዱና እዛ ቀሩ። ከዛ ደግሞ አዘርና በርበሬ ሄደው እነቆር የሚባል ቦታ ላይ በአራት ሼኮች እዛ የተለያዩ ሼኮች አሉ፣ በእነሱ ቀሩ። ሳንኩራ ወርደው በአራት ሸክ የቀሙ ሸክ የበርጮ ሸክ በሚባሉ በአራቱ ሸኮች ቀሩ። እንደገና ስልጤ ሄዱ። ስልጤ የሚባለው ትላንትና ይዘናል። እዛ ደግሞ ሄደው በአራት ሼኮች ለ6 ዓመት ቀሩ። እንግዲህ ስልጤ ላይ ብቻ በስምንት ሼኮች 10 ዓመት ቀረው። እንግዲህ ያልረገጡት ቦታ የለም፣ መዘርዘሩ ብዙ ሆኖባቸው። ከዛ በኋላ 45 ዓመት ማለት ወደ 30 ዓመት አካባቢ ጨርሰዋል ማለት ነው።
ዘመኑን ያዋጅ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን
ዋና አሽጌቴ ሰዳኒ ስርዋ ሪምኒ ስር።
ዋናዎቹ ሰዳ ማለት እዚህ ስልጤ ነው። ሪም ደግሞ እዚህ ምዕራብ አዘርነት ነው። ሁለቱ ናቸው። እስካሁን ከቀሩባቸው እንትኖች 30 ምናምን ናት። ዋናዎቹ ሁለቱ ናቸው።
ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ሐጂ ሀቢብ ለዒልም ከፍተኛ ፍላጎት ነበራቸው። በሄዱበት ሐሪማ ሁሉ እውቀትን ሳያገኙ ለአንድም ቀን ታግሶ መዋል አይችሉም ነበር። በደረስነት ጊዜ ስለገጠማቸውና ታላቁን ኢማም ኢማሙ ሻፊዒ በህልም ስላገኙበት አጋጣሚ እንዲህ ይነግሩናል።
ታጀረ ባዬ በሸኽ ባልኝ በስልጣሉ።
ስልጢ ገርቢ በር ላይ ይሄ ባሸክ የሚባሉ ሰው አሉ።
አያም አሽራ አያም ያልኩ ነገ በቃ መጥት ለወጣ ለዋቀት ተረፊቅ ሸሪክ አሽርጌቴያ ሆሽታም ታቅሩኝ አለ ኡዙል አዋሉ።
2 ቀን ሳያስቀሩኝ የገጠማቸው ነው እንግዲህ ሄባ ላይ ማለት 2 ቀን ሳያስቀሩኝ አዋሉኝ።
ሆሽት ጊያለኝ።
ሁለት ቤት አላቸው።
እብሽተ ኩተረጃን ጎና።
ይራራቃ። ሁለት ቤት ነው ያላቸው። ይራራቃ።
ሆሽተ ገሪ ትግራ ተፈጀጀም ኮነ አስረጀ።
ሁለቱ አንድ እሳቸውን ፍለጋ ማለት ነው። ሁለቱንም ቦታ እየፈለኳቸው ሳይቀሩ ላለማዋል ሳይቀሩ ለማዋል እውቀት እንዳያመልጣቸው ቀኑን ሙሉ እስከ ያውን በረሃ ላይ እሳቸውን ፍለጋ ስመላለስ እስከ 10 ደረስኩኝ ፍለጋ።
በረሃ። ለኢቀደክ መናም እንጂሁ።
ከዛ ፊት ህልም አይቼ ነበረ።
ክታብ ቀናዋን ልቀር ትሌድም።
ክታቡን አዘጋጅቼ ልቀራ ሲሄድ
ሻፊዒን ረከብኩ።
ሻፊዒን አገኘኋቸው።
ነውነ ትሌድ አሽጌና ና ባሉ።
ወደ ሻፊዒ እየሄድኩ እያለ አሽርጌታ ማለት አስቀሪያቸው ማለት ና ና ና አሉኝ።
በሻፊ ልቀር ተጎበልኩ።
ዝም ብዬ ሄድኩና በሻፊዒ ለመቅራት ቁጭ አልኩኝ።
ሆስት ሸሪከሉ።
ሁለት ሽርኮች አብሯቸው የሚቀሩ ነበሩኝ።
አዲ ሸሪኬ በቀድም ትርክም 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 ባል በሻፊ።
እንግዲህ በህልም ነው። አንዱ ሸሪኬ እንትን አለ፣ ዝም ብሎ ተንቀዠቀዠ አጠገባቸው።
በጣም ቆና ኢንተርቤቲ ቀላው ቁጭ።
እኔ ደግሞ በቃ የምገለው ያክል ለምን ተንቀዠቀዥ ከብዬ የምገለው ያክል ሆንኩኝ በንዴት።
ይሄ ማድሚ ሸሪኬ በቀደም ቀስ ባል ተጎበና።
እኔና አንዱ ጓደኛዬ አጠጋቸው ላይ ቀስ ብለን ቁጭ አልን።
ሻፊዒ አዳ ሎሚ መሰል ትግዝ ነቀሉ በረሮተኛ ነኝ።
ሻፊዬ አንድ ሎሚ የምትመስል ነገር አንስቶ ወደኛ ወረወሯት።
አልትቅላቀሉም ጅግ ባወት።
አልተንቀሳቀሱም፣ ዝም አልኩ።
የመጥቄ ሸሪክ ረፊቅ ነቀሌ።
አጠገብ ያለው ጓደኛ አነሳት ከሚንቀዠቀዠ ውጭ ያለው አንዱ።
አወል ጎዳይ አልጬኑ ተሁ ዕልመ መላወጥ አልጬኑ።
እሳቸው ያነሱት ማን ነው? እልምም አላወጡ ልጅም አልወለዱም።
ሞት።
ሞቱ።
ሀድ የውስጥ ነቀል በረሮት።
አሁንም መልሶ ወረወሯት።
ያበሮተት መይ ባንጭ ትፈሳን ቲባ ያበሮት።
ያበሯት ደግሞ ውሃ እየወረወሯትም ውሃ ይፈሳል።
ይሸግሎ ውስጥ ውስጥ ሰው።
ለእሷ ግን መጀመሪያውን አልፈለኩትም። የእሱ ሁለተኛውን የወሯት ደግሞ እሷን ለመያዝ እብድ ነው የሆንኩት።
በቃ እኔ መናምን ጂዮ ቡዋ ጀመሮን ያኩ አሽርጌቴ አሽረተ አጠፉ።
ሁለት ቀን ሙሉ ማለት ነው ሳያስቀሯቸው አሉ።
በቃ ባሮ ቶሪ አደም ሸሪክ ምንም ያደኮን ዋና ረፊቅ ይታን ሁሉም ከደኮን ባሮት ቦሪ ጉታ ጀርወጥ።
ኖዜሞ ባይተ።
አዎ።
በቃ ያንን ቀን ሰውየውን ፈልጎ ካጡ በኋላ ሌላ ሸካር በጨረቃ በማታ።
በገርብ በር መቼም ባልከሶ ያልከሶ ከተሜ ቱ ጉታ ጀር ባሮ ቶሪ ይወጣ
ያንን ቀን ሰውየውን የመጀመሪያ የሚያስቋቸውን ሰው የስልጤውን ይሄ የሄቦትን ሲያጧቸው ተናድጄ በማታ ሌላ ቦታ እውቀት ፍለጋ ማለት ነው በማታ ሄድኩኝ።
በሄድኩ።
ከሄድኩ በኋላ
ሀድ ቀሪ ፈያንቲ ቀሪ አገቡን።
አንድ በጣም ጥሩ የሆነ ቀሪአ መቀለቢያ ቤት አስገቡ።
አሊ ቀዳ ደርስ ገባን የተሰብቸ ረበሸውና።
ከኔ በፊት የሆነ ደረሳ ገብቶ የአካባቢውን ሰው ረብሿል።
ደርሰን ትቂበን ሲሉ አወጁን።
ደረሳ እንደውም አንቀበልም ብሎ ያወጁ ሰዎች ናቸው እነዛ።
በቃ ገባው ተላት ባልኩም ተላት ባልኩኝ ሙሉ ሳምንት ወላሂ።
ገባሁኝ ሳያናግሩኝ በመጀመሪያው ቁጣ ስላላቸው ሳምንቱን ዘጉኝ።
አደም ሲንቀተውቡኝ።
ምግብም ሳይሰጡኝ።
አሽሀዱ ቢላህ።
ምግብም ሳይሰጡኝ ዘጉኝ። በመጀመሪያው ደረሳ ቁጣ ስላላቸው።
እሱ በሰግዳን ላሽሬ
እሱ ቢሰግጄ ለእውቀት እሄዳለሁ፣ እውቀት ፍለጋው እሄዳለሁ ሊቀሩ ማለት ነው።
ኦን አጲታ ወቅት ይገብቋ ኦን አሊም መዳለም ያሰግደ ማን በቃ ኦን ቃወቴ ቃወቴ ወጡ የመጫው በቃ ኪታብ ላቀና መዊለም።
እነሱ ደግሞ የአካባቢ ሰዎች የተቆጡት ማለት ነው። በመጀመሪያው ቡና ጠጥተው ይወጣሉ። ከዛ በኋላ ደግሞ እኔ ላስቀራ ወደ ቦታ ይመለሳሉ። ተሄጄ
ኪታብ ላቀና መዊለም ታክል ትላቀና አሮቴ ቦሪ አንዣው ኪታብ።
ኪታብ ማታ ማታ በጨረቃ ያለው።
ሳምተ በጄጄው።
ሳምንት ከደረስኩ በኋላ።
ሶዛን ኪታብ ወጣኝ ኩትላንዥም።
ሌሊት ነው ኪታብ ወጥቼ እንዲህ በጨረቃ እያየሁ እያለ።
ምንሃጅ ቀራ።
ምንሃጅ እየቀራሁ ነበር።
አድ ገልበት ለሜትሽ አድ ጎል ቤታው በቃ አልቀሪታን ኪታብ ፈጂ ሆታ።
ምን እያደረጉ ምን ትታ ነው?
ኪታብ ሁሉ ዞር ከዋልኩ ያው ሶረን ቦሪን አንዣ።
አሃ፣ አንድ ቁርበት አለች። ይሄ ቅርበት ድሮ የሚቀመጡበት ማለት ነው። በሷ ተቀምጫ ዙሪያው ክታብ ነው። አሁን እንደ ዙሪያ ያቺ እንትኗ ማለት ነው። እቺ ቅርበቷ ማለት ነው።
መጠጥ ጎልኩበት።
እንደዚህ በቃ ኪታብ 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 እንዳለ ለማነጻጸር አንዱን እየከፈቱ ወደ አንዱ፣ አንዱን እየከፈቱ ወደ አንዱ ለመሄድ ዙሪያ እንዳለ ኪታብ ነው። ሌሊት ነው እንግዲህ።
አንኩቲ ሚዘክሰረከኝተ።
እንደዛ እየሆንኩ እያለ እንቅልፍ አሸለበኝ።
ነውዬ መጡ ተክባል።
ነውዬ መጡና።
መንሃጅ ሪያድ ሳሊሂን ሸኽ።
የሪያድ ሳሊሂን ሸክ መጡና።
እነ ኪታበት የዚ ክታብ ይንኩለቀረው አንዘውታ።
የያዝኳትና እንቅልፍ እያሸለበኝ እያለ ያዝኳትን ክታብ አንስተው እያየዋት ነው።
ክቴ ከሰውኛ።
አሁን ራሱ አስታውሳቸዋለሁ ህልሙን።
በቃ ሱቤ ሰገደ ክታብ እንዘው ሄድኩ።
ከዛ ሱቢን ሰግጄ ክታቤን ይዤ ህልሙን ካዩ በኋላ።
መጥላም ጊሰብ ቁርባቴ ባሬ ያል ይዙል ቢኮ ዝግጀ ወላሂ።
ስመለስ ደግሞ ያ ያኮረፈው ህዝብ ሁሉ ነገር ምሳውን፣ ቁርሱን ሁሉ ነገር አዘጋጅቶ ታርቋቸው በራሱ ጊዜ ነው።
አባቺ ታርቆ። ሾይ ብስርቅ ስርቅ አመጭኝ ነው።
ከዛ ጊዜ ጀምሮ የዛ አካባቢ ወንዶች ከሚስቶቻቸው ወተት እየሰረቁ ሁሉ ያመጡልኝ ነበረ።
በ6 ወሪ ውስጥ ኪታብ ትልቀር የተቀራው የውስጥ ዘመን አለ በ6 ወር ቀራ።
በ6 ወር የቀራሁት እዛ ጋር ማለት በ6 ወር የቀራሁት የክታብ ብዛት ሌላ ቦታ 2 ዓመት ከቀራሁት ይበልጣል። ማህበረሰቡ ከታረቃቸው በኋላ።
ፈጅር አፌት ኩ አደጅ በቃ ይቃዋ ፈጅር ፈጅር በየት ኩ ቤት በመድረሳ አደጅ በቃ በቃ ይውል አንድር ቤት።
በነበሩበት ቦታ ሳይሆን በሄዱበት ቦታ ሊቀር።
ዙሁር አለውን ፈጅር ያፈጀር ቃው አደጅ በቃ የቀሪያ ሰብ ቀሪ ተቃዋቾች የመጫው በቃ።
ጥያቄው ገብቷቸው። ሳምንቱ ሙሉ ምንም አልበሉም ነበር ወይ ሲባሉ ያ ካኮረፈው ህዝብ የሚያገኙት ነገር የለም። ሲሄዱ ለመቅራት ሲሄዱ ግን እዛ መድረሳው ላይ ቡና አለች።
አድጅ መቃው።
ቡናው ምን አለው የሚበላ ነገር? ቆሎ።
ሳፍረሊ።
ቆሎ አሁን ቆሎ።
ያ ሌት ረከብ ኩስ እገሪበኝም።
ቆሎ ራብም የለም።
ወላሂ ወላሂ ምንም።
በዲናዊ ጉዳይ እጅግ ጠንቃቃና አስተዋይም ጭምር ናቸው።
እሳቸው እዚህ ተገቡ። ሁሉም የሙስሊምነቱ አጠናከረው። ሲያጠናክረው ዳና እሳቸው በሃይማኖት ነገር እንዲህ አጥባቂ ስለሆኑ እንዲህ ስላሉ ህዝቡን ማርኮ በራሳቸው ስር አደረጉ። እሳቸው አንድ ዘመድ ናቸው። የኔም ዝምድና ለእሳቸውም ዘመድ ናቸው። በዘመዳቸው መሀል ስላለ ይታረስ ሲሉ እሺ፣ ታመሙ እሺ ብሎ ነው ዱዓ የሚቀመጠው ዘመዳቸው በሙሉ።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና
የሼህ ሀቢብ ባልደረባና የደረስነት አጋር ስለ እርሳቸው ተናግረው አይጠግቡም።
እሳቸው አንድ ላይ ነበርና አሊፍ ያልኩ በሳቸው ነው። አዘርና ላይ የሪም ላይ ስንቀራ ሚነቆራ አንድ ቆጮ አንድ ቢጤ ቆጮ አምጥተን አምስት ነበርን። ያኔ መሳጥን አስቀምጠን እስከ 15 ቀን ድረስ በልተናል ለአምስታችን። አሁንም አንድ ቆርበት ነበረች፣ ለሳቸው ነበረች። ያችን ቁርበት ሁለት ቦታ ሰንጥቀው ግማሻ ለእኔ ግማሻ ለሳቸው። አሁንም አንድ ነጠላ ሻማ ነበረ። ያንን ሁለት ያደርገን ለብሰናል። በአንድ ቦታ በውሪሮ የሚባል ቦታ ገብተን ተደብቄ ሄጄ አተር ዘራው። እሱን ጥለን የሬን ወረድን። ተደብቄ ወጥቼ ያችን አተር ሽጬ ለሁለታችንም ልብስ ገዛው። ቴታ መጣህ አሉኝ። እንደዚህ እንደዚህ ነው። አይ እንደዚህ ያደረግከ መቅራት ትተህ እሱ ላይ ገባህ አሉኝ። አልለብሰውም አሉኝ። ያ ራሴ አሞኝ ቤቴ ይገባላ አገሬ ይገባላ አሉ አልካቸው። አይ ጀማ ሰላት አይበቃህም ምን ትሄዳለህ አሉኝ። እኔም ቁጭ አልኩ። ግን ሰበብ አደረገልኝ አላህ ተወልኝ።
በሀቅ የቀመር
ሸይኹ ለሐጅ ወደ መካ ባቀኑ ጊዜ እስከ ሕይወት ፍጻሜያቸው ላለመመለስና ከካዕባ ስር ሆነው ይህችን ዓለም ለመሰናበት ወስነው ነበር የሄዱት። ነገር ግን ከ2 ወር በላይ መቆየት አልቻሉም። ምክንያቱ ምን ይሆን? እንደሚከተለው ይቀርባል።
ቦታ ነው መቆሚያ ነው ካስማ ካስማ።
መከ ትሌድ
መካ ለሐጅ እየሄድኩ እያለ
ኢለው መጫው ቁርጠኛው
አልመጣም ብዬ ወስኜ ሄድኩ።
ሸሽቱ ይጃሉ።
ሶስት ልጆች አሉኝ። ያግናም
ሙልተዘም የዛን አኺር አላህ ስድኝ ላይ ባው ሙልተዘም የዛን አላህ አሁን አኺር ስድኝ ደነ
ሙልተዘም ይዤ በቃ እዚሁ ልሞት ብዬ አላህን ለምነዋለሁ ብዬ ሄድኩ።
በሄድኩ ለውሽት ወር 5 ቁም ተጎበልኩ።
ለ2 ወር 5 ቀን የጎደለው ተቀመጥኩ እዛ።
ተጎበልኩ ቢያን ሀትም ሱና ሀያኛው ጊዜ ይላል።
ቁጭ ብዬ ሳይ እዛ አንድም ሀይ የማደርገው ሱና አጣሁ።
ሆሽታም ሱና ኛው ሱናኛው ጋር ያነቢ ሱና ሀያኛው ጊዜ።
በ55ቱ ቀን 2 ቀን ብቻ ሱና ሰርቻለሁ። ሌላ ጋር አጣሁኝ የምሰራ ነገር ሱና። እንግዲህ ሲሄዱ ላለመመለስ ነው የሄዱት ወስነው።
ለውሹ ሸኸ ለንግዛል ዋን ደቻ መጡኝ በእኮሎ ቃል ወረትኩ ስሙ ዘመን ተጎበልኮ የውሾ ሱርዶ ተጎበልኮ ባሉ ብልመጭ አንዲት ጎበለባ ቆጡም ከይትቂ በላ ንፋስም ከይትቂ በላ ስንቅም ከይትቂ በላ ባሆን ባሉ።
የውሾ ሸክ እዛ እሳቸው ወስነው ሄዱ አይደለም ምንም ነገር አይቀበል፣ ስንቅህም እዛ አይሁን ንፋሱም አይቀበልህ ምንም ነገር አይቀበልህ ብዬ ዱዓ ተቀብዬ ተቀምጫለሁ አሉኝ።
የመጣው ግን በቃ ቤት ሱናኛው ሰድ ሀያኛው ሱና ቀበትኩ ግን ሆሽታ መጥ ማም ለኮ ለውሽት ወሪ ሆሽታ አምስታም ቁም ላይ መጥ ሆሽታም ሱና ነቢ ሱና ሀያኛው።
የመጡበት ምክንያት 2 ቀን ብቻ።
አዎ አዳም እንኩ ሙልተዘመ ኢንዚው በቃናንኩም አደን መጣታን ሹማት።
አንድ ቀን ሙልተዘም ይዤ ቆሜ እያለ ድመት መታ ሸናች።
በቃ እኔ ቢንግሪ ከበብኩኝ።
ሽንቷን በእግሬ ከበብኩኝ።
ለይስ ነጅስ ሰብለ ነጅስ።
ሰው ላይ ነጀስ ሽንቷን።
ዘበኛኛው ጠራ አምስት ዘበኛ መጣ እና እንስሳ ይነቃል።
አንዱ የሰሩ ሱና እሱ ነው እንግዲህ።
የወሽትለኛ በሙልተዘም በቃናንኩ እንዳቺ ጭሚ ለገባን አድምሽ መጥምሽ ትገባት ሙልተዘም ሴንስ።
እሺ፣ በሁለተኛው ሱና ደግሞ የሰሩት ሱና ሙልተዘም አካባቢ ቆሜ ያለ ሴቶች ተሰብስበው የሚመጡት ግን አንድ ሴት ብቻዋን ገባች ሙልተዘሙ ጋር ማለት ነው።
በቃ ሻሽም ሽመርጦታን ይታዩ ለምሽ ቦዛን ያለሽ ትበቻት።
ሻሿም ተመርጧል፣ ላበላብ ሆናለች፣ ታለቅሳለች፣ ጭንቀት ውስጥ ነው ያለችው።
ሙልተዘም መስግን በበቹላ እኔ ደሌ በበቹላ ጣልኩ ያሂንኩ።
ሆዴን እንትን ላይ እንትን
ብትግና በቻ አንተ
መለስ ስል እች ሴትዮ አለች።
አኮ አሽነ ደኩሻን አላህ ምን ትለኛ ለይዜውሽ አጅነብዬሽ በኪሴ ሚላገም ማረብ ለከብኩ በቃ ኢንኩ ገብ ያኒ ኢንኩ ነደቆት በጣም በረርኩ አወጣው።
አወጣኋት ከቦታው ማለት ሴትያን በመሐረብ እጇን ያዝኩና አወጣኋት ወደ ውጭ።
በቃ ገና ሱን ስለም ሀያላኝ።
ሁለቱን ሱናዎች ብቻ የሰራሁት በ60 ቀን።
ኢቃመ ሊያወጡኝ ደርስ ብር ሲበስባን ይባላል። ለምን ባሁን ልትጎበል ለዱንያ ነው ወይኔ የደፈብኝስ።
ስለዚህ የሚሰራ ነገር ሳጣ እዚህ የምቆየው ለዱንያ ያለን ወይ አልፈልግም። እቃማ ሊያወጡልኝ ነበረ።
ኢሻረከሽ በቃ።
በቃ።
ኢሻረከሽ።
አልፈልግም ብዬ ወደዚህ መጣሁኝ።
ኢሻረከሽ በሰይድ الوجود አልሐምዱሊላህ ተውን ተረከምን የሆነ ጊዜ ባሉን በቃ።
መናማ ፈለግኩኝ። ከዛ በኋላ ከእሳቸው ተገናኘ የሆነ ነገር አሉኝ። ወደ ሀገር ተመለስኩ።
ጁምዓን በጀመሮቴ ያመጣውንኩ ጁመት ልጀምር ዑለማ ጲደች ሙላ ባለኩ ያለች ዑለማ ያል ቤተሰብ አናር።
ጁማ ሰላት በማስጀምርበት ሰዓት ጁማ በየቦታው አልነበረም ከዚህ በፊት። እሱም በማስጀምርበት ሰዓት አልቾ ዑለማ ሞልቷል።
እኔ ዑለማ ሲበሰብኩ ጁምዓ ላቃን እንትን
ዑለማዎችን ሰበሰብኩኝ። ጁማ እናቋቁም በየመስጂዶቹ ብዬ ሰበሰብኩኝ።
ምስተግን ምስተግን ሰብሰበኝ።
ብዙ ጊዜ ደጋግመን ስብሰባ አደረግን።
የውሹ ጊዝ ወሪ ጊዝ ወሪ ጊዝ ናር።
የምን ሸክ?
የውሹ ሸክ።
የውሾ ሸክ የሚባሉ ሸክ ነበሩ። በጣም የታወቁ ማለት ነው።
ጁምዓ ሊቀደ በአብሬትና በአዲስ አበባ አልቀስርም።
ጁምዓ በዛን ዘመን አብሬት ላይና አዲስ አበባ እንጂ አልነበረም።
ጁምዓ ብሽ የጀመርኩ ወይታ ምስክር ይታይ።
ጁምዓም እዚህ የጀመርኩት።
ጁምዓ የጀመርኩ በይታ ሚስት ሁሉም ከጁምዓ የጀመርኩ እዚህ ሸ መሐመድ።
የጁምዓ ሰላትን በብዙ ቦታ ያቋቋምኩት እኔ ነኝ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው።
በደርግ ጊዜ በነበረ ችግር ምክንያት በነበሩበት አካባቢ ማህበረሰብ ውስጥ የእህል ስርቆት ተንሰራፍቶ ነበርና እንዴት የተሰረቀ እህል እመገባለሁ በማለት ውሾ ወደ ተባለ ቦታ መጥተው ማስቀራት ጀመሩ። ሆኖም በውሾ ብዙ ጊዜ አልቆዩም።
በደርጊ በገባ ብልቀርቢያ ሰኝ ተዛረፊ።
ደርግ ሲገባ እኔ በምቀራበት አካባቢ የእህል ዘረፋዎች ተካሄዱ።
እነ ዘርፍ ሲንቅል ብልሞይትን አደኩ ያነ መጣ።
አሁን የእህል መዛረፍ ስላለ የሚበሉትን ነገር ተጠራጠሩ። ሁሉም ቤት ያለው ማለት ነው። እሱን ልበላ ነው ብዬ ተጠራጥሬ ወጣሁ። ከዛ አካባቢ ውሾ የሚባል ቦታ መጣሁኝ። ልብ ብላችኋል።
መጣው ሼታ እቀራው ባወግን ቤተ ሀቦቼ አሉ አጥቃቃይውን።
እዛ ውሾ ላይ እቀራለሁ ብዬ ነበረ። አጎቶቼ ያሉ አናደዱኝ። ምን ብለው?
ባታይ ሰበባ ባያም ላያም ብር ሲበሰብ ከሆነ ጋርጀ ሌትኩ ባያም ላያም ሄድኩ።
አጎቶቼ በነሱ ተናድጄ ገንዘብ ሰበሰብኩና ትዳሬን ለመያዝ እንቅስቃሴ ጀመርኩ።
የድጋግ ሼህ ገና በወጣትነት ዘመናቸው የትዳር ህይወት መመስረታቸው ይነገርላቸዋል። የህይወት መንገዳቸው ምን ያህል በተግዳሮት የተሞላ ቢሆንም በዓላማ ጽናት አሁን ካሉበት ደረጃ ደርሰዋል።
በቃ ባታይ ሰበባ እንሽ ቁጭ ባ።
ትዳራም እንዜም ተጎበልኩ።
ባዎ ግን ደርሰ የጉዱ የቁድራ የቁድራ ደርሰ ዶፈቃ።
ከዛ እኔ በጋብቻ በትዳሬን በመያዝ የተነሳ አባታቸው ሀገር እዚህ ማለት ነው በትዳር የተነሳ ተቀመጥኩኝ። ከዛ በኋላ ጎረፈ መቅራት የሚፈልግ ወጣት።
ወላሂ ስመ ወላሂ ሱቤ ሰገት ኮኒ ዙህር ጃንቆ ቀራ ሆኒ በቃ አልትቀመስኮ ስንቀልባው ያለው ቢደች ደላዊ አንጎል ይዞ።
አንድ ቀን ሱቢ ሰግጄ ማስቀራት ጀመርኩ። እስከ ዙሁር ድረስ አስቀራሁኝ።
ከዛ ነባሪ ግን ያለው ቢደች ይሁን ዞር ዞር ቢኝ በቃ ደላዊ።
ያለሁበት አካባቢ ራሱ ረሳሁት።
ምንም አልቀመስኮ።
ምንም አልበላሁም አልጠጣሁም። ቀጠልኩኝ።
እልፍ ዓሊም መርቆ በእውቀት ያደረጀ።
መቅራት ጀምረዋል። በሽፍትም ይቀራል። ያው ወደዚህ የመጣ ነው። እኔ ተስፋ አለኝ በበኩሌ ይቀራል ብዬ ያስባለሁ። አዎ አገሬም በጣም ይተባበራል። በሳቸው ላይ አንድ ነገር ሲመጣ ያው ወንድሜም ብለዋል፣ በሳቸው ላይ ይርባረባል። አዎ እንደዚህ ከሆነ ጊዜው ካመጣው ይቀጥላል። እድሜ አላህ ይስጠን ብዬ ያስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሼህ ሀቢብ ተነግሮ ከማይዘለቀው አስደናቂ የህይወት ታሪካቸው ሊነግሩን የፈቀዱት ጥቂቱን ብቻ ነው። ከንግግርም መልካሙ አጥሮ መልእክቱን ያስረዳ ነውና የዛሬውን የካስማ ቅኝታችንን በሼኹ ዱዓ እንጨርስ። መልካም ቆይታ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠ።
الصلاة والسلام على رسول الله. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. اللهم انصر الإسلام وأهله وأذل الكفرة والمشركين. اللهم انصر الإسلام وأهله وأذل الكفرة والمشركين. اللهم اقض حوائجنا وحوائج من في الله أخانا وفي الدعاء أوصانا. اللهم اختم لنا بالإيمان. اللهم اجمع لنا خير الدنيا والآخرة. اللهم لا تسلط علينا بذنوبنا والقضاء والقدر من لا يخافك فينا ولا يرحمنا. اللهم اغفر لنا ووالدينا وأحبابنا والمسلمين يا أرحم الراحمين. اللهم إنا نسألك في الدنيا والآخرة بجميع ما سألك منه عبدك ونبيك سيدنا محمد صلى الله عليه وسلم والصالحون من الخير واستجبت لهم بحينه مما تعلمه، ونستعيذك في الدنيا والآخرة بجميع ما استعاذك من جميع ما استعاذك منه عبدك ونبيك سيدنا محمد صلى الله عليه وسلم من الشر، وأنت المستعان وعليك البلاغ، وأنت المستعان وعليك البلاغ، ولا حول ولا قوة إلا بالله. قضى الله حوائجكم في الدنيا والآخرة.
وجعلكم الله من الذين آمنوا وعملوا الصالحات، وجعلكم الله من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. وجعلكم الله من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. اللهم اجعلنا مع الذين أنعمت عليهم من النبيين والصديقين والشهداء والصالحين يا أرحم الراحمين. اللهم تول علينا وأحبابنا كما توليت على عبادك الصالحين تولية عناية ومحبة ورفق وتوفيق ونصر وفتح وتوفيق وتأييد برحمتك يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. جزاكم الله عنا خيرا، جزاكم الله عنا خيرا، جزاكم الله عنا خيرا. رب اغفر أنت خير الراحمين. آمين آمين. سبحان ربك رب العزة عما يصفون، سلام على المرسلين، الحمد لله. سبحان ربك رب العزة عما يصفون، وسلام على المرسلين. سبحان ربك رب العزة عما يصفون. الحبيب أحمد سراج.
የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ ካስማ።